ጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ።
ወየ ቢጢቆ።
አንተ ዘንድሮ በጣም ጎብዘሃል። የተማርከውን ከስር ከስር እያጠና መከለስ ጀምረሃል።
እንዴ፣ ደፍኜ ደፍኜ ደፍኜ፣ ነቅንቄ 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 ለሽልማት እበቃለሁ አላልኩሽም?
ጢቆዬ፣ በዚህ አይነትማ በቃ አያቅትህም።
ደፍኜ ደፍኜ ነቅንቄ አኮራሻለሁ።
እኔ ባለፈው ቀን ቃል የገባሁልን ሽልማት አበረክትልሃለሁ።
በመ የምትጀምረው ስጦታሽ እኮ ናፍቃኛለች።
ምን ለመሸለም መበርታትና መጠንከር ያስፈልጋል።
አሁን ጥናቴን ስለጨረስኩ መክሰስ የመክሰስ ጨዋታ።
እሺ ጢቆዬ።
ቆይ ቆይ ቆይ፣ አሁን ጥናቴን ስለጨረስኩ መክሰስ የመክሰስ ጨዋታ።
እሺ፣ ምን እንጫወት?
ቢጢቆ።
ቆ።
ይቺ ሳይንስ ትምህርት ግን አስገርማኛለች።
በምኗ?
ብዙ ሚስጥር ፈትፍታ ስታጎርሰኝ ያላወቅኩትን ነገር ሁሉ አውቄ ተደንቄያለሁ።
ወይኔ ጢቆዬ፣ ለእኔም ንገረኛ።
መጀመሪያ እጠይቅሻለሁ፣ ካልመለሽ እውቀቴን አካፍልሻለሁ።
ወይኔ ጓደኛዬ፣ በጣም ደስ ይለኛል። ጎበዝ ልጅ ያወቀውን ሁሉ ያሳውቃል።
አንድ ጥያቄ። ዝናብ የሚገኘው ከምንድን ነው?
ኧረ እባክህ፣ ይሄንን አይኔን ጨፍኜ መመለስ ያቅተኛል።
ከምንድን ነው? እሺ ከምንድን ነው?
ከሰማይ ላይ ነዋ።
ድሮ ታዲያ ከዛፍ ላይ ሊወርድ ነበር እንዴ?
አይሻልም ከተራራ?
እሺ፣ የዝናብን ታሪክ ባጭሩ ንገሪኝ።
ኧረ ጉዴ! ዝናብን ሰው አደረገው እንዴ?
ከቻልሽ መልሽልኝ።
ኧረ እባክህ፣ የዝናብ የህይወት ታሪክ ባጭሩ ግለጪልኝ ብለሃል። በጣም ጥሩ፣ በጣም ጥሩ ጢቆ፣ በጣም ጥሩ። አቶ ዝናብ ከአባታቸው ከአቶ ደመና ከእናታቸው ከወይዘሮ ውሃ ከተባሉት በክረምት ወር ተወለዱ። ከዛ እየተንጠባጠቡ እየተንጠባጠቡ ወደ ምድር ወረዱ።
ከምትቀልጂ ብትመልሽ ይሻልሻል።
እና ዝናብ ከየት ሊመጣልህ ነበር?
ከምድር ላይ ይነሳል፣ ሰማይ ደርሶ እንደገና ይመለሳል።
አይ ጢቆዬ፣ ዝናቡን እኮ ወፍ አደረግከው። ማን የነገረህ?
ሳይንስ ናታ።
ሳይንስ የቷ?
ትምህርቷ።
በእንቅልፍ ልቧ መሆን አለበት።
ከዚህ ሁሉ ባስረዳሽ አይሻልም ቢጥቆ?
እስቲ ንገረኝ።
እሺ። ምድር ላይ ያለው ውሃ ከወንዝ፣ ከሐይቅ ከመሳሰሉት በፀሐይ ሙቀት ይተንና ወደ ሰማይ ይወጣል። ከዛ በንፋስ ኃይል ይሰባሰብና ደመና ይፈጥራል።
እሺ።
ደመናው ሲቀዘቅዝ ዝናብ ይሆንና ወደ ምድር ይወርዳል።
አው አው ጢቆ ልክ ነህ። ወይኔ ልክ ነህ አንተ ጎበዝ። የዝናብን ዑደት እኮ ተምሬዋለሁ።
ስለረሳሽ ተፈርዶብሻል።
እንዴ ምን?
መክሰስሽን ተቀጥተሻል።
ኧረ እባክህ ጢቆ እኮ ደግ ነህ።
እንዴት?
የተበላ መክሰስ ትምራለህ።
ለሰው ስለማዝን ነዋ።
እኮ በጣም በጣም። እስኪ ማልልኝ።
ማንጎ ይጣልልኝ።
አይ ጢቆዬ፣ በቃ ጨዋታውን ቀጥለናል።
በምን?
ማንጎ እንደ ዝናብ ቢዘንብስ?
ቢዘንብልኝማ ለጥ ገጥ ለጥ ገጥ ለጥ ገጥ።
ኧረ በቃ፣ ኧረ በቃ ጢቆ፣ ብዙ መብላት እኮ በሽታ ነው።
እንደ ጉድ ነጨውት እኮ እባክሽ።
ጢቆዬ፣ በደቂቃ ውስጥ ስንት ማንጎ በላ?
ከ40 ይበልጣል።
በቃ አንተ እኮ ራስ አይንና አፍንጫ ያለው ትልቅ ማንጎ ሆነሃል ማለት እኮ ነው ጢቆዬ።
አልፈልግም፣ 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 ኧረ አልፈልግም፣ አልፈልግም፣ አልፈልግም። ቢጢቆ ይቅርብኝ፣ ይቅርብኝ።
ጢቆዬ። በምክንያት።
ደግሞ ትልቅ ማንጎ አገኘን ብላችሁ ከባችሁ ብትግጡኝ።
ለዛ እኮ ነው ጢቆዬ። ግምት።
አልፈልግም፣ አልፈልግም። እንዴ እና ከሆነ ምን ይሻለኛል?
እንዴ ጢቆ፣ ማንጎ ጨፍጭፈ ፓፓዬ መሆን አማረ?
መቀየሬ ካልቀረማ ማንጎ ተርክሴ ኮብልስቶን ብሆን ይሻለኛል።
ለምን ቢባል
ጥርስ አይደፍረኝም።
ማንም አይበላህም ማለት ነው። አይ ጢቆ፣ በአንተ ቤት ያመለጥክ መስለዋል። እሺ ኮብልስቶን ነኝ እኮ ብለሃል።
ከምጋጥ ብረገጥ ይሻለኛል።
ካልክ ጢቆ ማልልኝ።
ማልልኝ።
ሆኛለሁ ብለሃል አይደለ? ማልልኝ በቃ።
በቃ ማንጎ ቀርቶ ዝናብ ይጣልልኝ።
ለምን ተውከው?
ከዚህ ሁሉ ጣጣ ዝናብ ጥሎልን ብንጫወት አይሻልም?
እሺ ጨዋታውን በዝናብ እንቀጥል ጢቆዬ።
ቢጢቆሻ።
ወየ ጢቆሻ።
ልጆች ግን እጽዋት ነን እንዴ?
እንዴት?
ዝናብ ያሳድጋል እያልን የምንመታው ለምንድን ነው?
በቃ ወላጆቻችንን ለማስቸገር።
እንዴት?
በቅዝቃዜ በሽታ ላይ ወድቀን እያልን እያሳልን ነዋ።
እሱማ በዝናብና በቅዝቃዜ ታመን ማስቸገር የለብንም
ጎበዝ ልጅ ለራሱ ጥንቃቄ ያደርጋል
እኮ። ታዲያ አዋቂዎች ዝናብ ሲመጣ የሚያመልጡት ማንን እንዳያስቸግሩ ብለው ነው?
ገንዘባቸውን።
ምናቸው?
ማለቴ ራሳቸውን፣ ጤናቸውን፣ ሐኪማቸውን።
በጣም ጎበዝ ናቸው። እኛም ከነሱ መማር አለብን።
አዎ እነሱ ጥሩ ጥሩ ሊያሳዩን ይገባል። እኛም ደግሞ ጥሩ ጥሩ ነገር መቅሰም አለብን።
አሁን ዝናብ ላይ ነን አይደል ቢጥቆ?
ኧረ ጢቆ፣ ብልጭ ያለ ፀሐይ ስር እኮ ነን።
ማለቴ በረፍት ሰዓት ጨዋታችን እኮ ነው።
እሺ ከፈለግ በሀሳብ ላዝንብልህ። በቃ እንደዚህ።
እኔ ተጠልያለሁ አይደለ? ተጠልያለሁ ተጠልያለሁ።
እና ተደብድበ ልታስር አማረክ ታዲያ?
ዝናብ ሲመጣ እኮ በሳቅ ይገለኛል።
ብብቴን ይኮረኩረኛል አልክ እንዴ?
ኧረ አላልኩም።
እና
ዝናብ እጃለሁ አሉሽ።
ታዲያ ጢቆዬ ምንድን ነው የሚያስቀኝ?
ድንገት ዝናቡ ሲጥል ወንዶች አዋቂዎች እንክትክት ይላሉ።
ሊጫወቱ?
ሊጠለሉ።
ጢቆዬ እውነትን ሳይሆን አይቀርም። እስኪ ዝናቡን እናወርደውና ሲሯሯጡ እንያቸው። ትላልቆቹን እናሯሩጣቸው።
እሺ ቺ ቺ ቺ ቺ ቺ በይ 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 ቻ ቻ ቻ ቻ ጓ ጓ ጓ ጓ ብልጭ ብልጭ ብልጭ። እያቸው ቢጢቆ፣ እያቸው እያቸው።
አይ ትላልቆች ሮጡ፣ የት አሉ?
አመለጡ። በየጥጉ ተጠለሉ። በአብዛኛው ዲዲዲዲዲ ያሉትን ግን አየሻቸው?
አዎ ጢቆዬ፣ ወጣቶቹና አዋቂዎቹ ወንዶች ናቸው።
ዝናብ ይፈራሉ እንዴ?
እንደሚመስለኝ ከሆነ ዣንጥላ መያዝ ነው የሚፈሩት።
ትላልቆቹ አባቶቻችንና አባብያዎች ግን አይሯሯጡም።
አዎ እነሱማ ዝናብ ይዝነብልን ብለው ስለሚጸልዩ ዣንጥላ ይዘው ይወጣሉ።
ወጣት ሴቶችና እናቶቻችን እማማዎች ግን በጣም ጎበዞች ናቸው።
ጢቆዬ ሮጠዋል እንዳትለኝ።
እነሱማ ይረጋጋሉ።
ምን ያደርጋሉ?
ገና ዝናብ ሊጀምር ሲል ጥላቸውን አውጥተው ይዘረጋሉ።
አብዛኛዎቹ ወንዶችስ
ሿ ሲል በርግገው ወዲና ወዲያ በዛና በዚህ ሊያመልጡ ይጋጋሉ።
ሲያስቁ። እኔ የምልህ ጢቆ፣ አሁን ባዘነብኩልህ ዝናብ ካየኸው ነገር ምን ተማርክ?
አቤት። ሴቶች እማማዎችና አባባዎች ጠንቃቃ መሆናቸውን፣ ቀድመው ስለሚዘጋጁ በሰላምና በእርጋታ ይሄዳሉ።
በምን? ታዲያ የሚሮጡት ሰዎች ዝናብ መምጣቱን አያውቁም ነበር እንዳትል ብቻ።
እነሱማ አሳምረው ያውቃሉ።
እና ለምን ጥላ አልያዙም?
የወንዶች ዣንጥላ ድንኳን ስለሚያክል መሰለኝ።
አይ ጢቆዬ፣ እኔ ግን በሱ አይመስለኝም።
ታዲያ በምንድን ነው?
እኔ እንዳየሁት ከሆነ
እንዳየሽው
ጠዋት ዣንጥላ ሲሰጣቸው ማታ ጥለውት ይመጣሉ።
ግን ለምንድን ነው የሚጥሉት?
በቃ ስላለመዱት እየረሱት መሰለኝ።
ወይኔ ጉዴ!
ምን ሆንክ ጢቆ?
ወደፊት እኔም ሳድግ ብዙ ዣንጥላ እንዳልጥል ሰግቼ ነው።
አይ ጢቆዬ፣ ገና ለገና ይጠፋብኛል ትላለህ እንዴ? ከዚህ ሁሉ ግን ማለት ነው ጢቆ፣ ከአሁኑ ከልጅነት ጀምሮ ማንኛውንም ጥንቃቄ መለማመድ አለብህ አይመስልህም?
እውነት ነው፣ እውነትሽን ነው ቢጢቆዬ። ሁሉንም አይነት ጥንቃቄ ከአሁን ጀምሮ እለማመዳለሁ።
እንደሱ ነው የሚሻለው ጢቆዬ።
ኧረ በቃ ቢጢቆ፣ ያዘነብሽውን ዝናብ አቁሚዋ።
ምን?
ዝናቡን ካላቆምሽላቸው የተጠለሉት ሰዎች ስራ ፈተው ሊውሉ ይችላሉ።
እና ታዲያ ጢቆ፣ እኔ ቢጢቆ ነኝ እንጂ ደመና ነኝ እንዴ? እና ደግሞ ጢቆዬ፣ መስራት ያልፈለጉ ሰዎች እኮ ዝናቡ ቢያቆምም በጎርፉ አሳበው ስራ መፍታታቸው አይቀርም አይቀርም።
ስለዚህ የሚሻለው ቢዘንብም ከመጠለል በጥላም ቢሆን ወደ ስራ መሄድ ይሻላል።
እኮ።
ገብቶሻል አይደል?
አዎ ጢቆዬ።
ሆድ እኮ ይኸውልሽ፣ ሆድ እኮ ካልሰራን ዝናብ ነው ዛሬ አልበላም አይላቸውም። እንሂድ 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 እንሂድ።
ጢቆ ቢጢቆ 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 ጢቆ ቢጢቆ